ብስሚላህ ራህማን ራሂም። ይህ በቁርአንና Bible ንጽጽር አቀራረብ ኮርስ ላይ ክፍል ሶስተኛው ትምህርት ነው። እንቀጥላለን። አራቱ ወንጌላውያን አጻጻፋቸውን በተመለከተ የምናገኝበቱ ምንጫችንና መረጃችን ምንድን ነው? ከመረጃው ነው መነሳት ያለብን። የ1972 እንደ ኢትዮጵያ ኦርቶዶክሶች calendar አቆጣጠር የ1972ቱ የ Amharic Bible Dictionary ነው። የአማርኛው መጽሐፍ ቅዱስ መዝገበ ቃላት ነው ማስረጃቸው። ስለ አራቱም ወንጌላውያን አጻጻፍ ጭምር ይዟል። እሱ መጽሐፍ በእጃችን ሊኖረን ይገባል። ስለ ብዙ ነገሮች ይነግረናል። Specially ስለ ጳውሎስ 14 መልእክቶቹ ጭምር ስለ ጻፈባቸው ምክንያቶች አጻጻፉን ጨምሮ ስለ ጳውሎስ ማንነት ጭምር በግልጽ ያስቀምጣል። ጳውሎስ ነቢይ እንዳልሆነ፣ ሌሎች ሐዋርያቶችም ነቢያት እንዳልሆኑ፣ ሐዋርያ ማለት ወይም ደቀ መዝሙር ማለት የነቢይ ተከታይ፣ የነቢይ የቅርብ ባልደረባ እንደማለት ነው። እኛ በኢስላም ሰሃባ እንደምንለው የዛን ያህል ደረጃ አያገኝም። ለነገሩ ግን በቃ በደቀ መዝሙርነት ብቻ ነው የሚታወቁት ነው። እነኚህ አራቱ ወንጌላውያን መቼና እንዴት ሊጽፉ እንደቻሉ ከማየታችን አስቀድሞ ቅድም በጠቆምኳችሁ መሰረት እንትኑን እናያለን። ማለት የዚህ የ1997ቱን መቅድም መግቢያው ምን ይላል? በዚህ መልኩ እዚህ ጋር አለ። ከዛ በኋላ አነበዋለሁ ጽሁፉን ማለት ነው። ይህ መጽሐፍ በኢትዮጵያ መጽሐፍ ቅዱስ ማህበር አዲስ አበባ አዲስ ትርጉም የታረመ ተብሎ ተጽፏል። በ1997 ማለት ነው። እሱንም ለማሳየት ያህል ይኸው ከራሱ ከመጽሐፉ እናያለን። እዚህ ጋር አለ። እናንተ ራሳችሁ እየጻፋችሁ ነው የምታነቡልን ስለምንባል ብዙ ጊዜ አለመሆኑን በዚህ ማስረጃ እናቀርብላችኋለን። ምናልባት አድራሻውን ለፈለጋችሁ ሰዎች ደግሞ ልትወቅሱም ከሆነ እሳ ያበጃችሁም ልትሏቸውም ከሆነ ሌሎቻችሁ ማለት ነው ይህን ቪዲዮ የምታዳምጡ ይኸው በዚህ አይነት መልኩ ተመልከቱ። አድራሻውም ይኸውና የመጽሐፍ ቅዱስ ማህበር አርማውን ቅድም አይተናል። እንቀጥላለን ወደ መቅድሙ። መቅድሙ ላይ ምን ይላል? በ1966 ዓ.ም ይላል። ዓ.ም ግልጽ ነው። መጀመሪያ ላይ የኢትዮጵያ መጽሐፍ ቅዱስ ማህበር በአንድነት ሰብስቧቸው ለነበሩ የአብያተ ክርስቲያናት ተወካዮች ስለ አማርኛ መጽሐፍ ቅዱስ አዲስ ትርጉም አስፈላጊነት ባስረዳበት ጊዜ ሁለት አማራጭ ሀሳቦች ቀርበው ነበረ። አንደኛው ሀሳብ በ1954 ዓ.ም የታተመው የአማርኛው መጽሐፍ ቅዱስ እንዲታረምና እንዲሻሻል ይደረግ የሚል ሲሆን፣ ሁለተኛው ሀሳብ በአዲስ የለም sorry አዲስ ትርጉም ቢዘጋጅ ይሻላል የሚል ነበር። ከምዕመናን ሀሳብ መስጫ ቅጽ በተገኘው ግምገማ መሰረት አዲስ ትርጉም ይዘጋጅ የሚለው ድምፅ ማለት ነው የሚለው ስላመዘነ መደበኛው የትርጉም ስራ በጥር ወር 1967 ዓ.ም ተጀመረ። የቤተ ክርስቲያናት ተሳትፎ አስፈላጊ በመሆኑ እያንዳንዱ መጽሐፍ ተዘጋጅቶ እንዳለቀ ሀሳብ እንዲሰጡበት ሳንሱር እንዲደረግ ማለት ነው። የማንን ቃል ሳንሱር? የፈጣሪ የሚሉትን ማን አሻሻለው? ሰዎች። የተሻሻለው እንደገና በማን ጭንቅላት ነው ሳንሱር የሚደረገው? በሰዎች። አሁን ለእያንዳንዱ ቤተ ክርስቲያን ተወካይ ተልኮ ነበር። ከዚህም በላይ የተርጓሚዎችን በቅርብ ሆነው የሚረዱ የዕብራይስጥና የግሪክ ቋንቋ ሊቃውንቶች የሆኑ ሰዎችንም የተባበሩት የመጽሐፍ ቅዱስ ማህበሮች አዘጋጅተዋል። በዚህ ሁኔታ የትርጉሙ ስራ ቀጥሎ የመጀመሪያ የሙከራ እትም አዲስ ኪዳን በ1974 ዓ.ም ለሕዝብ ቀረበ። በዚህ እትም ላይ የተሰጡት እርማቶች በ1980 ዓ.ም ታትሞ በወጣው መጽሐፍ ቅዱስ ውስጥ እንዲታከሉ ተደርገዋል ይላል። ከዚህ ውስጥ ምን ችግር አለው ታዲያ ቢታረምና እንደዚሁም ቢል ምናልባት እኮ የ type error ን እኮ ሊያርሙ ይችላሉ፣ እናንተ ታረመ ታረመ ትላላችሁ እንጂ የሚሉ ሰዎች አሉ። እኛ እንደሱ ብቻ አይደለም የምንለው። በመጀመሪያ ደረጃ ሲጀመር ቅዱስ መጽሐፍ ነው ከተባለ በኋላ ለእርምት ለሚባለው ነገር አይደለም ጠረጴዛ ላይ ሊቀርብ አይደለም በ vote ሊወሰንበት ቀርቶ ቃሉ እንኳን መነገር የለበትም። ለዚሁ ሲባል ይህንኑ እውነታ በግልጽ የምናገኝበት ደግሞ የቱ ጋር ነው? ቁርአን ላይ እናገኛለን። ምን የቁርአንን የማንነት የበላይነት የማንነት ብቃት እናገኛለን። ምን ተብሎ? لا يأتيه الباطل من بين يديه ولا من خلفه تنزيل من حكيم حميد የሚል ውብ የሆነ የአላህ ቃል ማለት ነው። ከኋላውም ከፊቱም ሐሰት የለም። ጥንትም ሐሰት አልነበረበትም፣ ወደፊትም ሐሰት አይመጣበትም። تنزيل من حكيم حميد ጥበበኛ ምስጉን ከሆነ አላህ ዘንድ ነውና የተወረደው ጥብቅ ነው።
እንዲህ ነው የሚጠበቀው። ሱረቱል ሒጅር ላይ እንደተቀመጠው إنا نحن نزلنا الذكر وإنا له لحافظون وإنا له لحافظون። ዚክርን ቁርአንን ይህንን በቂና መሪ የሆነን ቃል የአላህን ቃል አላህ ራሱ እንዳወረደው ይገልጻል። እሱ ጠባቂው እንደሆነ ይናገራል ማለት ነው። ቁርአንን ሰዎች ያመጡት ቢሆን ኖሮ ይኸው እንደዚህኛው መጽሐፍ ይታረም ነበር፣ ሁከት ይፈጠርበት ነበር። ያንኑ ደግሞ ሱረቱ ኒሳ ቁርአን ምዕራፍ 4 82ኛው አያ ላይ أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا ይላል። ቁርአንን አያስተነትኑምን? ከሰዎች ዘንድ ቢሆን ከአላህ ባይሆንና ከሰዎች የተገኘ የሰዎች የጭንቅላት ፍብረካ ውጤት ቢሆን ኖሮ لوجدوا فيه اختلافا كثيرا ብዙ ሁከትን፣ ግጭትን፣ መፋለስን እንደውም ዝቅጠትንም ጭምር ያስከትላል እኮ ባገኙበት ነበር አለ። ዛሬ ላይ ይህ መጽሐፍ ከአላህ ዘንድ በባለመሆኑ ከሰዎች ዘንድ የተገኘ ስለሆነ ይኸውና እኛው ራሳችን እንኳን ሁከቱን አገኘንበት ማለት ነው። ሁከት ባይኖረው ኖሮ እርምት አይኖርም ነበር። ማረም ማለት ምን ማለት ነው? እስቲ ከእናንተ አንድ የሚነግረኝ ሰው ማረም፣ እርምት ለምንድን ነው የሚያስፈልገው? እርምት ምን ሲኖር ነው? ስህተት ሲኖር እርምት ያስፈልጋል። አዝመራ ላይም ደግሞ እንደዚሁ ከተፈለገው እህል ውጪ የሚበቅል ነገር ምን ይባላል? አረም ይባላል። ስለዚህ ምን መደረግ አለበት? መታረም አለበት። አረም ማለት ነው ያለበት። አረም ስለነበረው እዚህ መጽሐፍ ውስጥ አረሙት፣ አረሙን አስወጡት ማለት እኮ ነው። ሌላ ነገር እኮ አይደለም። ላ ሐውለ ወላ ቁወተ ኢላ ቢላህ። እኛ በእንዲህ አይነት መጽሐፍ ከመመራት በአላህ እንጠበቃለን። ሐቅን ቁርአንን ሁዳን ባወረደው አላህ እንጠበቃለን። አልሐምዱሊላህ አለዚ ሀዳና ሊልኢስላም፣ አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲያ ለውላ አን ሀዳና አላህ። ሰዎች በራሳቸው ጭንቅላት ጠረጴዛ አመቻችተው ይታረም ወይስ ምን ይደረግ? አይ እየታረሙ ሰዎችን ሊያስደስት አይችልም ይላል። የ1980 መቅድም ደግሞ ይችን አስገብቷል። ይህ 1997 ነው፣ 66 እርምት ነው። ይህም ያኛው ላይ የለም የታረመው የተሻሻለው ሰዎችን ሊያስደስት አይችልም። ስለዚህ የትርጉሙ ስራ ዝም ብሎ ቢጻፍ ይሻላል፣ እንዳይኮሰኮሳቸው እኮ ምቾት በምቾት እንዲሆን። የለም ምቾት ምቾት የለም። በፈጣሪ ቃል ስም መጽሐፍ ተጽፎ ዝም መባልም የለም ይላል አላህ። ምን ቢሆን እንጂ ቅጣት ቢኖር ወይሉን የተሰኘች ጀሃነም አለችላቸዋል አላህ ዐዘ ወጀል። በቁርአን ምዕራፍ 2 ሱረቱል በቀራ 79ኛው አያ ላይ ስናይ ይህንን ድንጋጌ ይህን ማስጠንቀቂያ እናያለን። ምን የሚል ነው? ፈወይሉን ሊለዚነ የክቱቡነ ልኪታበ ቢአይዲህም፣ ወይሉን የተሰኘች ጀሃነም አለችላቸው መጽሐፍትን በእጆቻቸው ለሚጽፉ። ثم يقولون هذا من عند الله። ለምን መጽሐፍ ጻፋችሁ ተብሎ አይደለም እኮ፣ ጽፈው ሲያበቁ ይሄም አነሳቸውና ይህ ከፈጣሪ ዘንድ የመጣ ነው ብለው ለሚዋሹ ለሚቀጥፉ ሰዎች ወይሉን ጀሃነም አለችላቸው ይላል። ይህን ሲገልጽ እኮ ቁርአን የበላይነቱን አረጋግጦ እኮ ነው፣ ተማምኖ እኮ ሌሎች መጽሐፍትን እንደሚቆጣጠር control እንደሚያደርግ በእርግጠኝነቱ ይህን አያ ቁጭ ያደረገው። አንዳንዶች ይመጡና ዛሬ ላይ ቁርአን ከመጽሐፍ ቅዱስ ተኮርጆ በጠረጴዛ ዙሪያ አንዴ በብዕር አንዴ በእስክሪብቶ አንዴ በእርሳስ እያረሙት ይህ አየ ነው እኮ። ከታረመ ነገር ግድፈት ካለበት መታረም ከሚገባው ነገርስ ቢሆን ይኮርጃል? ቀድሞውኑ ቁርአን የፈጣሪ ቃል ስለሆነ ከምንም ነገር አይኮርጅም። መጽሐፍት ነኝ ያለን በሙሉ ጸሐፊያን ነን ያሉትን ጭንቅላታቸውን ጨምር control የሚያደርግ መጽሐፍ ነው ቁርአን። ተቆጣጠረ እንጂ ኮረጀ የሚባል መጽሐፍ አይደለም። ومهيمنا عليه በመጽሐፍ የበላይነትን ይዞ እየተቆጣጠረ ያለው winner የሆነ መጽሐፍ ቢኖር ቁርአን ብቻ ነው። ይህን ሁሉም ሊያውቀው ይገባል ማለት ነው። ወደሚቀጥለው አራተኛው ክፍል እንመጣለን።